ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። እንደተለመደው ዛሬ ደግሞ ይዤላችሁ የመጣሁት የዱቤ ሽምብራን በመጠቀም እንዴት በቀላሉ ሶስት ቆንጆ ቆንጆ ምግብ እንሰራለን የሚለውን ነው። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ እንግዲህ ይዤላችሁ የመጣሁት አንድ የሽምብራ ፍርፍር እንዲሁም ሀሞስ፣ በመቀጠል ደግሞ ሩዝ በሽምብራ ነው። ስለዚህ ለዛ የሚያስፈልገንን ግብአቶች እናያለን። በዋነኝነት ያው ዱቤ ሽምብራ ብያችኋለሁ። እዚህ ጋር ጥሬውን ዱቤ ሽምብራ እንደዚህ አዘጋጅቻለሁ። ነገር ግን ከአንድ ቀን በፊት እንደ ማታ ዘብዝፌው አሁን እንደ ጠዋት ነው ማለት ነው። ስለዚህ ለ7 ለ8 ሰዓት መዘብዘፍ ይጠበቅባችኋል ማለት ነው። በመቀጠል እንግዲህ ቀይ ስር አለ፣ በርበሬ፣ ታሂኒ ወይም ደግሞ የሰሊጥ ድልህ፣ ሽንኩርት፣ ነጭ ሽንኩርት፣ ሎሚ፣ ካሮት፣ ቃሪያ፣ ቲማቲም፣ እንጀራ ለፍርፍራችን፣ ዘይት፣ ሩዝ። ለሩዙ ደግሞ የሚሆን ቅመም አለ። ከዚህ በፊት አሳይቻለሁ እንዴት እንደማዘጋጀው፣ እሱንም link ኡን አስቀምጥላችኋለሁ። በመቀጠል ትንሽዬ ከሙንና ጨው ነው የሚያስፈልገው። እንግዲህ መጀመሪያ ስራዬን ስጀምር የማደርገው ምንድነው መሰላችሁ? እዚህ ጋር ሽምብራው አለ። ሽምብራውን አጥብና አጥልዬ ቀቅለዋለሁ። እንዲሁም ደግሞ አንድ ቀይ ስር አዘጋጅቻለሁ ከሐሙስ ጋር የምሰራው፣ እሱንም እንደዚህ እንደዚህ ውሃ ዘለል እስከሚለው ከጨመርኩ በኋላ የሁለቱንም እሳት ለኩሳለሁ። ከዛ አበስለዋለሁ ማለት ነው። አሁን ቀይ ስሩም ሽምብራውን በስሏል። ስለዚህ እሳቱን አጠፋና ለሆሞስ መስሪያ የሚሆን እቀንሳለሁ። ምክንያቱም መብረድ አለበት ለሆሞስ የሚሆነው። እንደዚህ አድርጌ አጥልዬ እቀንሳለሁ። ከዛ ሌላውን እንደዚሁ እስከነ ውሃው አስቀምጠዋለሁ። ምክንያቱም ውሃ ነው የምጠቀምበታለሁ። ከዛ እሳት እለኩስ እና ሽንኩርትን ከትፋለሁ። አንድ ሚጢጥዬ ሽንኩርት ማዘጋጀት ይጠበቅባቸዋል። ከዛ ብረት ድስቷ ትንሽ ጋል ስትል ዘይት አደርጋለሁ። በመቀጠል እንደዚህ ሽንኩርቱን አደርጋለሁ። ከዛም ከሩዙ ጋር ተመሳሳይ ቅርጽ እንዲኖረው በዚህኛው በኩል ፈቀፍቀዋለሁ። ይታያችኋል፣ ቀጫጭንና ረጃጅም ነው። በዚህኛው በኩል አላልኩም። ይታያችኋል አይደለ? ትንሽ ጠበስ እንድትል እናደርጋታለን። ቡኒ እንዲሆን ግን አንፈልግም። በመቀጠል ካሮቱን እንጨምራለን። አንድ ካሮት ነው የፈቀፈኩት። ከዛ ቲማቲሙን እንፈቀፍቀዋለን። በዚህኛው በትልቁ በኩል መክተፊያ ላይም ቀጥቅጣችሁ መጨመር ትችላላችሁ እናንተ። እዚህ ጋር ሄድ መለስ እያለን ሽንኩርታችንና ካሮታችን እናያለን። ከዛ የአንድ ነጭ ሽንኩርት ግማሽ የምታክል ጨፍልቄ እጨምራለሁ። በፍጹም በፍጹም መብዛት የለበትም፣ ግንን ነው የሚለው። ግማሽ ካለን ግማሽ ነው በቃ። ታይቻችኋል። እቺ የምታክል እንደዚህ እንጨምራለን። ከዛ ለሩዝ ብዬ ያዘጋጀሁት ቅመም አለኝ። እንደነገርኳችሁ link ኡን አስቀምጥላችኋለሁ። በጣም ነው የሚያጣፍጠው። ብዙ ነገር በቃ እንደጨመራችሁበት ነው ምንድን ነው የምግባችሁ ቃና የሚሆነው። ምክንያቱም ብዙ አይነት ቅመም ስላለው ገና ስትጨምሩት ራሱ ሽታው ልነግራችሁ አልችልም። በጣም የሚጣፍጥና ደስ የሚል ቃና ነው ያለው። አሁን ምን እናደርጋለን መሰላችሁ? እዚህ ጋር ካለው ሽምብራ እንደዚህ እናጠልና ውሃውንም እንጠቀምበታለን። ነገር ግን አሁን አይደለም፣ እንጨምራለን። ይህን የሚያክል በቂው ነው። ምክንያቱም አንድ ኩባያ ሩዝ ነው የምጠቀመው። ከዛ አሁን የፈቀፈቅነውን ቲማቲም እንጨምራለን። ምክንያቱም እንግዲህ አሁን ምንድን ነው ከጎን ሌላ ሶስ ሰርተን ማባያ አይደለም ሩዛችን የፈለግነው። በቃ አንድ ጊዜ እስከነ ሶሱ ሰርተን ረጠብ ያለ ሩዝ መብላት ነው የምንፈልገው። ስለዚህ ቲማቲም ጨምረን በደንብ ምንድነው አፍ ላይ ረጠብ ያለ የሚዋጥ አይነት ገብቷችኋል አይደላችሁ የምፈልገው። ሌላ ሶስ ብንሰራ ኖሮ እንግዲህ ሩዙን ለብቻው በሽምብራው ብቻ መቀቀል እንችላለን ማለት ነው። ግድ አይደለም ሶስ ምናምን መጨመር፣ ለብቻው ሶስ ስላለ። አሁን ግን ሶስ ስለማይኖር ለዛ እንግዲህ ቲማቲም ጨምረን በደንብ አቁላልተን እንሰራለን ማለት ነው። ከዛ ምንድነው የቀረኝ አሁን የመጨረሻ ግብአት የምጨምረው ከጨው ሌላ ማለት ነው ሩዝ ነው። ሩዝ ስትገዙ እዚህ ጋር ማሳወቅ የምፈልገው ነገር ብዙ ጊዜ በጣም የሚያምር ሩዝ ነው፣ ነጭ ሩዝ ነው ምናምን ብላችሁ ሩዝ ባትገዙ ብዬ እላለሁ። ምክንያቱም ሩዝ እንግዲህ ከገበሬዎች እንደመጣ ማለት ነው። እንደዚህ አይነት ቀለም ነው ያለው። ይሄ ባስመቲ ሩዝ ነው። እንግዲህ የተለያዩ የሩዝ አይነቶች አሉ፣ የተለያዩ ቀለም አላቸው። ግን ደግሞ ባስማቲም ሆኖ በጣም ይነጣል። ያ ማለት እንግዲህ በኬሚካል የታጠበና ላይን የሚያምር ሆኖ የተዘጋጀ ነው ማለት ነው። ስለዚህ እንደሱ አይነት ነገር ባትጠቀሙ ብዬ እላለሁኝ። እንደዚህ organic ያልታጠበ እንደተመረተ ያለውን ለገበያ የሚቀርበውን ማለት ነው እሱን ብትጠቀሙ ብዬ እላለሁኝ። ከዛ በመቀጠል ያጠብነውን ሩዝ እንጨምራለን። ትንሽ አንድ ሁለት ደቂቃ እናቁላለዋለን። እንግዲህ ሶሳችን ቲማቲም ባይኖረው ኖሮ፣ ማለት መረቅ የቲማቲሙ መረቅ ባይኖር ኖሮ በዘይት መጥበስ ሩዝን ታውቃላችሁ ወይም ማታውቁ ልጆች ካላችሁ ሩዙ እንዳይያያዝ ይረዳል ማለት ነው። ሆኖም ግን ቲማቲምን ቢኖረው ይሄ የመቁላላት ጣዕሙ እንዲኖር ለዛ ነው አብሬ ትንሽ ማቁላላው ማለት ነው። ለአንድ ለሁለት ደቂቃ፣ ለብዙ አይደለም፣ ለብዙ ሰዓት አላቁላላውም። ይሄን ያህል ካቁላላሁት ይበቃዋል። አንድ ኩባያ ሩዝ ነው የተጠቀሙት ብያችኋለሁ። እንግዲህ ለአንድ ኩባያ ሩዝ አንድ ከግማሽ ውሃ ነበር መጨመር የሚገባኝ ማለት ነው። ነገር ግን እኔ ሽምብራውን የቀቀልኩበትን ውሃ መጠቀም ስለምፈልግ እሱን እዚህ ጋር መስፈር አልፈልግም። በግምት እኔ ይበቃል ብዬ የማስበውን ያክል እጨምራለሁ ማለት ነው። ይሄ እኔ የምነግራችሁ የሩዝ አቀቃቀል እንግዲህ ለባስመቲ ሩዝ ነው። የተለያየ ሩዝ ጠንከር የሚሉ ሩዞች አሉ። ለሱ ደግሞ ተጨማሪም ውሃ ሊያስፈልገው ይችላል ማለት ነው። እያያችሁ እናንተ መጨመር ትችላላችሁ። ይህ እንግዲህ ይሄንን ያክል ውሃ ጨምሬበታለሁ ማለት ነው። በግምት አንድ ከግማሽ ብርጭቆ ነው ብዬ የማስበውን 3 ጭልፋ ውሃ ማለት ነው። ስለዚህ አሁን እሳቱን በጣም አድርጌ ቀንሳለሁ። ሳረሳው ሩዝ እንትን ጨው ጨምራለሁ። ምንም አይነት ቅመም አልጨምርም፣ ምክንያቱም ቅመሙ ሁሉ ነገር አለው። የምፈልገው ሩዝ ውስጥ ሊገባ የምፈልገው ቅመም ሁሉ አለው። አሁን እሳቱን ልቅቅ አድርጌ እንትን ብለው በአንድ ጊዜ ውሃውን ይመጣል፣ ሩዙ ሳይበስል ያራል ማለት ነው። ስለዚህ ቅንስ አድርግና እንደዚህ አድርጌው እንዲበስል አደርገዋለሁ። አሁን ሩዛችን በቅቶታል፣ ታይቷል። እየፈራን አይደለም የምናማስለው፣ በስሏል፣ ግን የሚፈራርስ አይደለም ለማለት ፈልጌ ነው። ከታችም ምንም የያዘ ነገር የለም፣ ይታያችኋል። እሳቱን አንድ ቁጥር ላይ አድርጌ ነው አሁን ምንድነው መሰላችሁ የማደርገው፣ እንደዚሁ እንዳለ እዚህ ጋር አጥቤ ያዘጋጀሁት ቃሪያ አለ። ታችኋል። ድቅቅ አድርጌ እንደዚህ ከትፌ ጨምርበታለሁ። እና ደግሞ ሀበሻ ስለሆንን በምግባችን ሁሉ ቃሪያ እንጨምራለን። በቃ በጣም እንዲበስልም አልፈልግም ቃሪያው። ስለዚህ አጠፋዋለሁ እሳቱን። እንደዚህ አደርግና ከእሳቱ ላይ አነሳዋለሁ የበለጠ እንዳይበስል። አሁን ደግሞ ፍርፍር እንሰራለን። ስለዚህ ደግመን እሳቱን እንለኩሳለን። ጥቂት ዘይት እናደርጋለን። ይህችን የምታክል ሽንኩርት እንከትፋለን። ከዛ የጋለው ዘይት ላይ እንጨምራለን። ቸክ በም አድርገን ቆንጆ ፍርፍር እንሰራለን ማለት ነው። ከዛ ነጭ ሽንኩርታችንን እናዘጋጃለን።
ይበቃል፣ በደንብ ይበቃል። ነጭ ሽንኩርቱ እንደዚህ ከጨመርን በኋላ እዚህ ጋር የተረፈ ሽምብራ አለ። ሽምብራውንም አጥልለን እንጨምራለን። እዛ አብረን ጠበስ ጠበስ እናደርገዋለን። ከዛ በዚህ መልኩ ከተጠበሰ በኋላ ሽምብራውና ነጭ ሽንኩርቱ ማለት ነው ቲማቲሙን ጨምራለሁ። ከዛ ቲማቲሙ ሲቁላላልን በርበሬ ያለን በርበሬያችን እንጨምራለን። ትንሽ ቃጠል የሚያደርግ ፍርፍር ማፈርፈር የፈለኩት። ያቸዋል የተቁላላ ነው። ውሃ አነስ ሲለው ልክ እንደ ቅድሙ ከሽምብራው መረቅ ሩዙ ላይ እንዳደረግነው ማለት ነው። እንደዚህ አንስተን ጠብ እያደረግን እናቁላላለን። የምንከልሰውም የሽምብራውን መረቅ ነው። ካነሰን ውሃ እንጨምራለን ከውጪ። ነገር ግን ለእኔ አያንሰኝም። አሁን በደንብ አድርጌ አቁላልቻለሁ። እዛ እከልሳለሁ ለፍርፍር የሚበቃውን ያህል ውሃ። ጨው ጨምራለሁ። አሁን ትንሽ እንዲተከተክ አደርግና ከዛ በኋላ አፈረፍራለሁ ጨውን ቀምሼ። የምፈልገውን ያክል በደንብ ተንተክትኳል። ስለዚህ ምን አደርጋለሁ መሰላችሁ? ከእሳቱ ላይ ፈቀቅ አደርግና ፍርፍር አፈረፍራለሁ። ተለቅለቅ ተለቅለቅ ያለ እንደዚህ እንደዚህ የሚያክል እንጀራ እየጨመርኩኝ አፈረፍራለሁ። ወደ ውስጥ ገባ ገባ ነው የማደርገው። ገልበጥ ገልበጥ። ከዛ ሲርስ እንደው ሲበርድ ሲርስ የበለጠውን ደግሞ ይመጣል። በጣም ትኩስ ሆኖ መረቁ እስከሚያልቅ ድረስ ካፈረፈራችሁት በኋላ ላይ ትንሽ በረድ ሲል ስታወጡት ድርቅ እንደው በቃ በጎረሳችሁ ቁጥር ውሃ የሚያስጠጣ አይነት እንዴት ብዬ ናችሁ ደረት ላይ ከደረት የማይወርድ ይሆናል ማለት ነው። ስለዚህ እኔ እንደዚህ አድርጌ ይበቃዋል። በእንጀራ አጣብቄ ለመብላት ስለምፈልግ እዛ ገርበብ አደርገዋለሁ። ይበቃዋል። አሁን ደግሞ የቀረን ሆሞስ ነው። ሆሞሳችንን እንሰራለን። ስለዚህ ለሆሞስ የሚያስፈልገውን ነገር ቀይ ስሩን እልጥና ከታትፌ ይዤ እመጣለሁ። ሽምብራውን አመጣለሁ። ከዛ በኋላ በአንድ ጊዜ እንዴት ታታታ አድርገን እንደምንሰራ እናያለን አብረን። መጀመሪያ የምናደርገው እንደመሰላችሁ ሎሚያችንን እናዘጋጃለን። እኔ ለጊዜው ሁለት ሎሚ ጨምቅና ከዛ ያየው ጨምራለሁ ማለት ነው። ከዛም እንደመሰላችሁ የምናደርገው እንደዚህ ሎሚውን ከጨመቅን በኋላ እናመጣና እቃችንን ቀረብ አድርገን እንደዚህ ሽምብራውን እንጨምራለን። ቀይ ስሩን እንጨምራለን ቆራርጠን ቅድም ምንድነው ስሙ አብስለን የነበረውን። በመቀጠል አንድ ግማሽ ነጭ ሽንኩርት አለ፣ እሱን እንጨምራለሁ። እንደዚህ ጨምራለሁ። ከዛ ቃሪያ አለ። ቃሪያና ሀበሻ ታውቃላችሁ አለ እኔ ቃሪያ ጨምራለሁ። ይሄ የኔ አሰራር ነው። እንደዚህ አንድ ቃሪያ ጨምራለሁ። ከዛ በኋላ ምን ጨምራለሁ መሰላችሁ? ጨው አረጋለሁ እንደዚህ የሚያክል። ከዛ እንደዚህ በስኳር ማንኪያ አፍንጫ ላይ በቃ ጫፏ ላይ ከሙን የጨመርኩት ቁንዶ በርበሬ የምትፈልጉትን ያክል። ከዛ 2 ማንኪያ የሰሊጥ ድልህ ወይም ደግሞ ታሂን ያዘጋጅቻለሁ። እሱን እንደዚህ እንጨምራለን። ዘይት ጨምራለሁ። ጥቂት ሎሚ አደርጋለሁ። ታሂኑን አስቀድሜ የጨመርኩትኝ የቀይ ስሩ ውሃ ስላለ ምንም እንደማይሆን ስላወኩኝ ነው። ቀይ ስር ማስጨምሩ ከሆነ እናንተ ታሂኑን መጀመሪያ ሽምብራችሁን ፈጨት ፈጨት ካደረጋችሁ በኋላ ነው የምትጨምሩት ማለት ነው። ከዛ በቃ ሐመሳችንን እየፈጨን ምናልባት ከወፈረባችሁ ከቀቀላችሁ ከሽምብራ ከቀቀላችሁበት መረቅ እንደዚህ መጨመር ትችላላችሁ። እያያችሁ እናንተ ምን ያህል ውፍረት ትፈልጋላችሁ የሚለውን ነገር ከሽምብራው መረቅ መጨመር ነው። ከሌለ እንኳን የሽምብራ የቀቀላችሁበት ውሃ ንጹህ ውሃ መጨመር ትችላላችሁ፣ በትንሹ ማለት ነው። ሆሞሳችንን በዚህ መልኩ ጨረስን ማለት ነው። ስለዚህ ሶስቱ ምግብ ሰርተን ጨርሰናል። አሁን ደግሞ እንቀምሳለን። እቀምሳለሁ፣ በስተት ነው እንቀምሳለን የምለው። ከዛ ሆሞሳችንን እንገለብጣለን። ይሄ እንደዚህ ካረግን በኋላ ከድነን ወደ ፍሪጃችን እናስገባለን። ከዛ አሁን ለምንጠቀምበት ደግሞ እዚህ ጋር እናወጣለን። ከዛ ጥቂት የወይራ ዘይት እናደርጋለን። ለምንበላው አዘጋጀን ማለት ነው። ከዛ በኋላ ደግሞ ሩዛችን እናወጣለን። አያችሁት? ቃሪያውን እንደጨመርኩት ነው፣ አልበሰለም፣ ያስታውቃል መልኩ ራሱ። ሩዛችን ፍርፍር እንዳለ ነው። በዚህ ላይ ሽታው አላላ ምን ልበላችሁ። ከዛ ፍርፍራችን ደግሞ እናወጣለን። አንድ ቁርጥ ይበቃኛል ለፍርፍር ማባያዬ። አያችሁት? ከፈለጋችሁ ሐሞሳችሁን እንደ አረብ ያ ሐቢቢ እያላችሁ፣ ከፈለጋችሁ እንደ ህንድ ቻንድራ ምናምን እያላችሁ፣ ምንድን ነው ነማስቴ እንደሱ የሚባለው እያላችሁ መመገብ ትችላላችሁ። ከፈለጋችሁ እንደ ሀበሻ ቡናችሁን እያፍልታችሁ እያላችሁ በርበሬያችሁ መመገብ ትችላላችሁ። እኔ እስቲ ሐሞሱን ልቅመሰው። ካሜራማን ቅረጸኝ እንዴት እንደሚጣፍጥ። የምር ይጣፍጣል። ይሄ ቂጣ የተገዛ ነው፣ እኔ ስላደረሰኝ ነው። ነገር ግን ታደርጋላችሁ መሰላችሁ በእንጀራ ድርቆሽ ሆሞስ ከምላችሁ በላይ በጣም ነው የሚጣፍጠው። ሌላ ደግሞ በጥርሾ፣ ጥርሾ እንግዲህ ከዚህ በፊት ሰርቼ አሳይቻለሁ፣ ገብታችሁ ማየት ትችላላችሁ ማለት ነው። በጥርሾ ራሱ በጣም ደስ የሚል ነው። በስስ ቂጣ በፈለጋችሁት መመገብ ትችላላችሁ ማለት ነው። ፍርፍርዬም አሁን ትቀመስና እነግራችኋለሁ ምን ምን እንደሚል። ፍርፍራችንን እችን ትመስላለች። ፍርፍራችንን በእውነቱ ቆንጆ የምታቃጥል የጾም ፍርፍር ምንድነው ትኩስ የጤና አዳም ቡና ከጎን አድርጋችሁ እንግዲህ ይችን በደንብ አድርጋችሁ እንድታጣጥሙ ነው የምመክራችሁ። እንግዲህ ዛሬ ለማሳየት የፈለኩት ምንድነው፣ አንድ ሽምብራ ቀቅለን ቤታችን ካስቀመጥን፣ ለምሳሌ ለትምህርት ቤት እንደዚህ ቃሪያውን አውጥታችሁ የሚበሉም ከሆነ በቃሪያ አድርጋችሁ በሩዝ ሰርታችሁ መስጠት ትችላላችሁ። ሆሞስ ሰርታችሁ ሁሉ ጊዜ ከስራ ስትመጡ እንግዲህ ወይም ደክማችሁ ስትመጡ የግድ ድስት መጣድ አይኖርብንም። ሆሞሳችንን አውጥተን በምንፈልገው ነገር መመገብ እንችላለን። እንዲሁም ደግሞ በፍርፍር መመገብ እንችላለን። እንግዲህ በሽምብራ ብዙ አይነት ምግብ ይሰራል። ከዛም ውስጥ እንግዲህ በጥቂቱ ወይም ደግሞ ሶስቱን ለዛሬ ይሆናል ብዬ ያመጣሁት ይሄን ይመስል ነበረ። ስለከታተላችሁኝ በጣም አመሰግናለሁኝ። እንግዲህ አዲስ የሆናችሁ ቻናሌ ደግሞ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን የምታደንቁ ከሆነ በ like ፍቅራችሁን ግለጹ ብዬ እላለሁ። በተረፈ በሌላ በቆንጆ ምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።